አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ቤተሰቦች እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። አንዳንድ ሰዎች አላችሁ ከእስልምናም ከሌላ እምነት ተከታይም በጣም ብዙ የምታሽቃብጡ ማለት ነው። በጣም አሮን ነው ምን አይነት አስተሳሰብ እንዳላችሁ፣ ለዲናችሁ ምን ያክል ቀጥ ያለ መንገድ እንዳላችሁ አላውቅም። ማን ሊያስገድላት ነው አላችሁ? ብትገደልም ባትገደልም ብትያዝም አገር ብትገባም ይሄ ውሳኔው የፍርድ እንጂ ዝም ብሎ አይደለም። በነገራችን ላይ የሳዑዲ ሕግ ዝም ብሎ በዘፈቀደ የሚሄድ አይደለም። እናንተ እንደምታስቡት አይደለም። ሁሉም ነገር ረቂቅ የሆነ የራሳችሁ የሆነ ስልት አላችሁ። እየገባችሁ በማያገባችሁ አትፈትፍቱ። ከዚህ በፊት ትሙትልን ትገደልልን ምድር ኤሽ ይድፋሽ ስትሏት አልነበር እንዴ? እናትን ተሳደበች ምናምን እያላችሁ አሁን በማይመጣው ነው የመጣችሁ። እቺ ልጅ profile ያደረገችው አላህ የሚል profile ያደረገችው የተሳደበችው ልጅ ሳይ ጥሩ የሰራች እያልኩኝ አይደለም። እሷን አስበቧ ግን ቢሆንም ደግሞ እሷን መሳደብ እየቻለች አልፋ ድንበር አልፋ መሳደቡ ምን ይሉታል? አንዳንድ ሰዎች ልወደድ ባያት በተለይ ሙስሊሞች ማለት ነው። አላህ ልትፈሩ ይገባል። በዲናችሁ ጽኑ።
ነጃት እንድትሞት፣ ነጃት ክፉ ነገር እንዲያጋጥማት ፈረዳችሁ። በቃ አለቀ።
እንደዚህ አይነት ቪዲዮ በጣም ብዙዎቻችሁ ሰርታችኋል። ግን ደግሞ ሳራ ካንቺ ይሄንን አልጠብቅም። አንደኛ ማለት ነው አረብ ይሄን ያክል ገዳይ ጅብ አድርጋችሁ የምታዩት ለምን እንደሆነ አይገባኝም። ያላችሁት አረብ ሀገር ነው የምትኖሩት፣ ስንት አመት ሙስሊም አረብ ቤት ነው። ግን ደርሳችሁ የሆነ ነገር በተፈጠረ ቁጥር አረብ ገዳይ ነው፣ ሙስሊም ገዳይ ነው። ለምን ታዲያ ሙስሊም ሀገር ቁጭ አላችሁ? ለምን አረብ ቤት ተቀመጣችሁ? ገዳይ ከሆኑ ለምን ተቀመጣችሁ? እቺ ልጅ የሰደበችው አንድ ግለሰብ አይደለም። ይቅርታ ጠይቃለች፣ በቃ ዝም በሉ ምናምን ተረጋጉ የምትሉት ማለት ነው። አላህን ነው የተሳደበችው እና ረሱል ሰለላሁ ዐለይሂ ወሰለም ነው የተሳደበችው፣ እኔን ወይ ማንም ሰው አይደለም። ምንድነው ለመግደል ተፈረደባችሁ ፈረደባችሁ ምናምን የምትሉት? ቆይ ምን ሆናችሁ ነው እናንተ? ሲጀመር አይመለከታችሁም። እዚህ ውስጥ አትግቡ እናንተ።
ወላሂ ምንም አይመለከታችሁም።
ሲቀጥል ደግሞ ሙስሊሞች ገብታችሁ በእነዚህ comment አትስጧቸው። በቃ እንደዚህ አይነት ሰው ካሁን በኋላ block በማድረግ ነው የምንተባበራችሁ።
የእውነት ማለት ነው ሳራ በጣም ነበር ማከብርሽ ማለት ነው። ግን ዛሬ አወረድኩሽ በጣም በጣም።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምታውቁት ሰሞኑን ከቀናት በፊት የሆነች ልጅ የማይሆን ነገር ተናግራ ነበር ስለ አላህና ስለ መልእክተኛው። በጣም የሚቀፍ ስድብ አይደለም ለማለት ለመስማት ራሱ የሚከብድ ንግግር ነበር ስለ አላህና መልእክተኛው የተናገረችው። ያን የሚያክል ነገር ተናግራ ትናንትና በሆነ live ላይ መታ ይቅርታ ይደረግልኝ ብላለች የሚል አስተያየት ያመጡ ልጆች አሉ። ጉዳዩ አልገባቸውም ማለት ነው። እነሱ ምንም አልገባቸውም ጉዳዩ። ምክንያቱም ጉዳዩ የኔና የእከሌ መስሏቸዋል። የሆነ የኢትዮጵያ ሙስሊሞች ተናደው ምናምን ነገር የሙስሊም ቲክቶከሮች ማለት ነው የተናደዱ ነገር መስሏቸዋል። አትሳሳቱ። ጉዳዩ እንደዛ አይደለም። ከዚያም በላይ ነው ጉዳዩ። ቀለል አድርጋችሁ እያያችሁት እንደሆነ እያየን ነው። እሷም ቀለል አድርጋ አይታ ነበር። እናንተ አሁን ባያችሁት እይታ ነበር ያየችው ነገሩን በአጠቃላይ። እና በፊትም ሰው ላይ ተሳድባ fun እንደምታደርገው fun ለማድረግ ነበር ይሄን ነገር የተናገረችው። በነገራችን ላይ አንዳንዴ እሷ የምትሰራቸው ቪዲዮዎች አንዳንዴ scroll ሳደርግ ይመጣልኝ ነበር በፊት። እንዳለ ስድብ ብቻ ነው። ስድብ፣ ሰውን ማንቋሸሽ፣ እንትን ይሄ ብቻ ነው ከበፊትም ማለት ነው። ይሄ masters PhD የሰራችበት ነገር ስለሆነ አሁን ላይ ደግሞ ፈንጂ ረግጣለች። በቃ ይሄን ያለው ነገር ሁላችሁም ወንድሞችና እህቶች በተቻላችሁ አቅም ተረባረቡበትና እንደምንም ብላችሁ እሷን የማስያዙን ጉዳይ፣ እሷን ለህግ የማቅረቡን ጉዳይ ስሩበት። ሁላችንም እንስራበት። ይሄንን ግዴታችን ነው። ይሄ እንስራበት። ከዚያ በኋላ የዚህ ሀገር ፍርድን እንጠብቃለን። ፍርዱ ምን እንደሆነ እንጠብቃለን። እውነትም አስቶብተው ይለቋታል ወይስ ከወዲያኛው ይሸኟታል የሚለውን እነሱ ናቸው የሚያውቁት። እነሱ ናቸው ነገሩን የሚያውቁት። ሀገሪቷ በህግ ነው የምትተዳደረው። በሀገሪቷ ህግ መሰረት ደግሞ መጠየቅ አለባት። ይሄን ያለው። ከዚያ ውጭ ግን አንዳንድ ወንድሞችና እህቶች ትናንትና ማታ ገብተው ሲናገሩ ነበር ሲባል ነው የሰማሁት። Live ላይ ገብተው live ላይ እንዲያው እቺ ልጅ ያማታል። ምንም የሚያማት ነገር የለም። የሚያማት ነገር ትክክል ነው። አእምሮዋ ሳይሆን ምላሷን ነው የሚያማት። ስርዓት የላትም ልጅቷ። ምላሷን ካመማት ደግሞ የምላሷ ዋጋ ማግኘት አለባት ነው ያለው ነገር። ስለዚህ ኢንሻአላሁ ተዓላ በቅርቡ ዋጋዋን ታገኛለች። እዛ ላይ መታችሁ ደግሞ ተሚዕ የምታደርጉ ለማስመሰል ሮጥ ሮጥ ስትሉ የነበሩ ወንድሞችና እህቶች በራሳችሁ እፈሩ ነው የምላችሁ። በጣም የሚያሳፍር ነገር ነው ስትናገሩ የነበረው ነገር።
እንደው ይቅርታ ቢደረግላት ምናምን የሚል አንድምታ ያለው ንግግር ሲናገሩ የነበሩ ሰዎች ነበሩ ነው ያሉት። በጣም ያሳፍራል። በጣም ነው የሚያሳፍረው። የተሰደበው እናታችን አባታችን ቢሆኑ በተሰማን ነበር። የተሰደበው ረሱላችንና ትልቁ ዓለምን ሁሉ የፈጠረው ፈጣሪ አላህ ሆኖ ሳለ እንዲቀለል አድርጋችሁ ይቅርታ ይደረግላት ማለታችሁ ምን ያክል ችግር እንዳለባችሁ ስለሚያሳይ ተመልሳችሁ ኪታቦችን እያነበባችሁ ወይ ደግሞ
የተዋህዶ ልጆች ማለት ነው ምንም አይመለከታችሁም። በማያገባችሁ ውስጥ እየገባችሁ ማለት ነው አትፈትፍቱ። Okay፣ በማያገባችሁ ውስጥ አትግቡ። እንደውም እነሱ ጀግና ናቸው። ምክንያቱም ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው ማለት ነው። አዎ ልጅቷ የሚገባትን ቅጣት ማግኘት አለባት። እሰየው፣ በይቅርታም ካለፏት እሰየው፣ ግን ደግሞ ቅጣትን ማግኘት አለባት ካሉ አዎ ቅጣት ማግኘት አለባት። ምክንያቱም ነገም ደግሞ ተነስቶ ልክ እንደሷ አይነት ጋጦጥ ተነስቶ እምነታቸውን አይሰድብባቸውም። አያችሁ፣ ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው። የኛዎቹ ደግሞ አዛኝ አትምሰሉ፣ እየገባችሁ በማያገባችሁ ውስጥ ማለት ነው አትፈትፍቱ። በቀደም አንዱ ተነስቶ አምላካችንን ኢየሱስ ክርስቶስ የቀራንዮን ንጉሥ ሲሰድብ የት ነበራችሁ? ዛሬ በማያገባችሁ ውስጥ እየገባችሁ የምትፈተፍቱት። እነሱ ስለ እምነታቸው ስለሚቆረቆሩ እምነታቸው ድጋሚ እንዳይደፈርባቸው ስለሚፈልጉ እች ልጅ ማስቀጣት ፈለጉ። አለቀ። ከዛ ውጪ እናስገድላታለን ምናምን የት ሰማችሁ እናንተ? ለአረብ አሳልፋችሁ ልትሰጧት ነው። ይስጧት። አረብ ሰው አይደለም፣ አረብ ቤት አይደለኛ እየሰራን ያለ ነው። በማይገባችሁ ውስጥ እየገባችሁ አትፈትፍቱ፣ አትስጧት፣ አሳልፋችሁ ይስጧት። እሷ ስርዓት አይኖራትም፣ ገደብ አይኖራትም ስትናገር። ከዛ ውጪ የኦርቶዶክስ ልጆች ብዙ ቪዲዮ ስትሰሩ እያያችሁ ነው። አይመለከታችሁም። ስለ ራሳችን ብዙ የማናውቀው ነገር አለ። ስለ ራሳችን እንወቅ። አለቀ። ከዛ ውጪ እምነታችንን እኛ አታሰድቡብን። አሁን ስንት ልጆች እየተሳደቡ እያየው ነው። አይመለከታችሁም። በቃ በማይገባችሁ እየገባችሁ አትፎክቱ እንዴ። መጀመሪያ እኛ ለራሳችን ክብር ይኖራል፣ ለራሳችን እምነት ክብር ይኖራል። Okay፣ እነሱ የእነሱን እምነት ምን ያህል ክብር እንዳላቸው እያሳዩ ነው። እኛም ደግሞ ስለኛ እምነት ክብር ይኖራል። ከዛ በዘለለ እየገባችሁ ልታስገድሏት ምን እንኳን ማስገደል ማለት ነው። እንደዚህ ቁርጥርጥ አድርጓት ይመለከታችኋል። እናንተ አይመለከታችሁም። ምክንያቱም ኢክረም የነሱ ነች፣ ለነሱ እንተዋት፣ ፍርዱንም ለነሱ እንተው። በቃ እነሱ እየሄዱ ያሉት ማለት ነው እንደነሱ ስርዓት ነው፣ እንደነሱ ህግ ነው። እኛ የኦርቶዶክስ ደግሞ እንደኛ እራሳችን ህግ እንሂድ። Okay፣ ብዙ ሙስሊም ጋጦጥ የሆኑ ሙስሊሞች ደግሞ እዚህ ላይ ወጥቶ እየተሳደቡ እያየን ነው አይደል? እኛ በዝምታ የምናልፈው እስከ መቼ እንደሆነ አይገባኝም። ልጅቷ ቅጣቷን ማግኘት አለባት። በመቀጠል ደግሞ ማለት ነው የሰው ቪዲዮ ስር እየሄዳችሁ የፕሮቴስታንት እምነት ተከታዮች ኢየሱስ ጌታ ነው የምትሉትን ቦታ እወቁ፣ ገደብ አለው። እሺ፣ እየገባችሁ ኦርቶዶክስ ጋር ኢየሱስ ጌታ ነው በሉ። እየገባችሁ ፕሮቴስታንቱ ጋር፣ እየገባችሁ ካቶሊክ ጋር፣ እየገባችሁ የሙስሊም እህቶች ወንድሞች እንጂ ጋር እየገባችሁ አትበሉ። እነሱ ነብይ መሆኑን ነው የሚያውቁት። እኛ ደግሞ አምላክ መሆኑን ነው የምናምን አይደለ? ስለዚህ ለእኛ ለራሳችን ነገሩን ከዛ ውጪ ኢየሱስ ጌታ ነው የሚባልበት ቦታና የማይባልበት ቦታ አለ። Okay፣ ከዛ ውጪ እምነታችንን አታሰድቡብን፣ አምላካችንን አታሰድቡብን። በቃ ለእምነታችሁ ክብር ይኑራል።